ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ዘውትር ሰኞ በሀገር ውስጥ ሊጎች ላይ ትኩረቱን አድርጎ ወደ እናንተ የሚደርሰው የብስራት ሀተታ ዝግጅታችን ተጀምሯል። ባለፈው ሳምንት ዛሬ ልናቀርብ ቃል በገባነው መሰረት በኢትዮጵያ ፕሪሚየር ሊግ የ7 ሳምንት ቆይታዎች የተቆጠሩ ጎሎች ምን ያህል ጎሎች ተቆጠሩ፣ እንዴት ተቆጠሩ፣ ለምን ተቆጠሩ በሚሉትና መሰል ጉዳዮች ዙሪያ በአሰልጣኝ አረጋዊ ወንድሙ ተንታኝነት ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ ደግሞ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝ አረጋዊ፣ ኢትዮጵያ ፕሪሚየር ሊግ እንግዲህ ተቋርጧል። እንዴት አለፈ ሳምንቱ?
ሳምንቱ እንግዲህ ያው ሌሎች የሊጎችም ጨዋታዎች ይኖራሉ። የእኛም የተቋረጠው አሁን በቅርቡ ነው፣ በዚሁ ሳምንት ውስጥ ነው። እንግዲህ ከዚህ በኋላ ደግሞ የ international ጨዋታዎች ስላሉ በዓለም አቀፍ ደረጃ ነው ይሄ international ጨዋታ break የሚያደርጉ።
የኢትዮጵያ ብሔራዊ ቡድን
የኢትዮጵያ ብሔራዊ ቡድንም ያው እዛው አካል ስለሆነ fixture ኡ ወይም የ annual እንትኑ ምንድነው calendar ኡ በዛ መሰረት እንግዲህ ያንን እንጠብቃለን። አንድ ተስተካካይ የመጨረሻ ጨዋታ አለው መሰለኝ።
ሁለት ጨዋታዎች አሉት። እንግዲህ ቀጣይ ጊዜያቶች እረፍት ቀጣይ ጨዋታዎች ስላሉት እረፍት አይኖረንም።
ታንዛኒያና ኮንጎ
እንግዲህ የኢትዮጵያ ብሔራዊ ቡድን ደግሞ በእነዚህ ሁለት ጨዋታዎች ላይ ምን አይነት መልክ ይዞ ይቀርባል የሚለውን እንዲሁ ያለፉትን እያየን ወደፊት ምን መሆን አለበት የሚለውን እንደዚሁ ተዘጋጅተን ለአድማጭ ተመልካቾቻችን የምናሳይ ይሆናል። ዛሬ እንግዲህ ባለፈው ሳምንት ፕሮግራሞቻችን ላይ እንደገለጽነው በኢትዮጵያ ፕሪሚየር ሊግ የ7 ሳምንት ቆይታዎች ምን ይመስላሉ፣ በተለይም በተቆጠሩ ጎሎች ዙሪያ ዛሬ ላይ ፕሮግራም ሰርተን እንደምንመጣ ቃል ገብተን ነበር። በገባነው ቃል መሰረት እንግዲህ በኢትዮጵያ ፕሪሚየር ሊግ የ7 ሳምንት ጨዋታዎች የተቆጠሩ ጎሎችን ለአድማጭ ተመልካቾቻችን ልናስቃኝ እንግዲህ ዝግጅታችንን ጨርሰናል። እንግዲህ በኢትዮጵያ ፕሪሚየር ሊግ የ7 ሳምንት ቆይታ 56 ጨዋታዎች ተደርገዋል። በእነዚህ 56 ጨዋታዎች እንግዲህ 117 ጎሎች ተቆጥረዋል። በጨዋታ በአማካይ 2.09 እንደማለት ነው። እንግዲህ ይህ ቁጥር በጣም እጅግ ከፍተኛ ሊባል የሚችል ቁጥር ነውና የሚገርም ነገር ከአምና ተመሳሳይ ወቅት ጋር ስናነጻጽረው ራሱ ተመሳሳይ ቁጥር ነው የምናገኘው። አምና 118 ጎሎች ተቆጥረዋል። ዘንድሮ ደግሞ 117 ጎሎች ተቆጥረዋል ማለት ነው። በኢትዮጵያ ፕሪሚየር ሊግ ላይ እንዴት አየው?
ጥሩ ነው። በ118 እና 117 ጎል በሰባት ጨዋታዎች በአጠቃላይ በ56 ጨዋታዎች ይህን ሲታይ per game ልክ አንተ እንደገለጽከው 2.9 ምናምን ማለት 2 ነጥብ አዎ እንደዚህ አይነት ከዓለም አቀፍ ደረጃዎች እና ሁኔታዎች አንጻር ስንመለከተውም ተቀራራቢ ነው። የዛን ያክል ደግሞ ብዙ ነገሮችን እነኚህ ቁጥሮች የሚገልጹልን ነገር አለ። ወደ በኋላ ምናልባት እናነሳው ይሆናል። ግን በየጨዋታዎቹ ለተመልካችም ሆነ ለውጤት ውጤቱን ለሚጠብቁ አዝናኝ የሆኑ ነገሮችና ምልክቶችን ይሰጣል ብዬ አስባለሁ። ገና አዳጊ ሊግ ስለሆነ የኛም የፕሮግራማችን platform ዋነኛው ዓላማ ሊጋችንን ማሳደግ፣ በሕዝባችን ውስጥ ተደማጭ ተፈላጊ እንዲሆን ማድረግ፣ በውስጡ ያሉትን ሙያዊ በሆኑ ነጥቦች መተንተንና ማሳየት፣ attract እንዲያደርግ ማድረግ ነው። ለማሳደግ እገዛ የማድረግ ትልቅ እንደኔ sacrifice ነው፣ ትልቅ መስዋዕትነት ነው። ምክንያቱም በዚህ ሂደት ውስጥ ብዙ የሚያጋጥሙ ውጣ ውረዶች ስለሚኖሩት ከዚህ በኋላም እንደዚህ አይነት ነገር እንትን ስላለ፣ ስለዚህ ከዛ አንጻር ስመለከት የገቡት ጎሎች አዝናኝነታቸው፣ ሊጋችን ክፍት ጨዋታ መሆኑን፣ አዳጊ መሆኑንም የሚያሳይ አንዳንድ ነገሮች
ጥሩ ተስፋ እንዳለው
ያሳያል። ግን ያው በዛ ውስጥ ግን እንደ ሙያተኛ የሚታዩና stress ትኩረት የምንሰጥባቸው ነጥቦች መኖራቸውን ያክል ማለት ነው።
ያ ዋናው የፕሮግራሙ ዓላማም ሊጉን በትክክል ለተመልካቹ ማሳየት፣ በምን ደረጃ ላይ እንዳለ ማሳየት፣ ያሉ ጠንካራና ደካማ ጎኖችን ደግሞ እያጎሉ እያወጡ ወደ ውይይት መድረክ መፍጠርና እያደገ የሚሄድበትን ሁኔታ መፍጠር ነው። ዞሮ ዞሮ በኢትዮጵያ ፕሪሚየር ሊግ እንግዲህ በ7 ሳምንት የተቆጠሩትን ጎሎች ነው እየተናገርን ያለ ነው። በእንግሊዝ ፕሪሚየር ሊግ የ11 ሳምንት ቆይታም ስትሄድ 2.85 ጎል ነው እየተቆጠረ ያለውና ብዙ መጥፎ ልትለው የምትችለው ጎሎች አይደሉም ኢትዮጵያ ፕሪሚየር ሊግ ላይ እየተቆጠረ ያለው። በኢትዮጵያ ፕሪሚየር ሊግ ከተደረጉት 56 ጨዋታዎች ምንም ጎል ያልተቆጠረበት ሰባት ጨዋታ ብቻ ነው። 49 ጨዋታዎች ላይ አንድና ከዛ በላይ ጎሎች ይቆጠራሉ።
እና ይሄ የራሱ በጣም አዝናኝ ኢትዮጵያ ፕሪሚየር ሊግን ልመልከት ብለህ ብትል ያለ ጎል ማትመለከተው ጨዋታ እንደሆነ መናገር ይቻላል። እና ሰባት ጨዋታ ማለት በጣም ጥቂት ጨዋታ ነው እና 49 ያህል ጨዋታዎች ላይ ጎሎች የሚቆጠሩበት ሊግ እንደሆነም መናገር ይቻላል። ሌላው እዚህ ጋር የሚቆጠሩትን ጎሎች እንዴት ነው ብለህ ስትል በሁለቱም የጨዋታ ክፍለ ጊዜ ላይ ጎሎችን መመልከት የምትችልበት እድልም ያለበት ነው የኢትዮጵያ ፕሪሚየር ሊግ። በመጀመሪያው 45 ላይ ወደ 40% የሚሆኑ ጎሎች በመጀመሪያው 45 ይቆጠራሉ። ሁለተኛው 45 ላይ ደግሞ 60% የሚሆኑ ጎል ይቆጠራልና ይሄም ራሱ እጅግ በጣም ጥሩ ሊባል የሚችል ነው። የሚቆጠሩትን ጎሎች ስትመለከት ደግሞ በየ43 ደቂቃው ኢትዮጵያ ፕሪሚየር ሊግ ላይ ጎሎች ትመለከታለህ ማለት ነው። በአማካይ እንግዲህ ሁለት ጎል በኢትዮጵያ ፕሪሚየር ሊግ በአንድ ጨዋታ ላይ የምትመለከትበት እድል እንዳለም መመልከት ይቻላል። ሌላው እንግዲህ ከዚህ ከጎል ጋር 60 40 ብዬ ገልጬልሃለሁ በሁለቱ የጨዋታ ክፍለ ጊዜዎች። በጣም የገረመኝ ግን ሁለተኛው 45 ላይ ከፍተኛው ጎሎች፣ አሁን ጨዋታዎቹን ጎሎቹን በየ15 ደቂቃው ነው አይደለ እንደ ባለሙያ ብዙ ጊዜ የሚታዩት?
በ10፣ በ15።
በ10 እና በ15 ነው። በአብዛኛው ግን የሚያስማማው 15 የሚለው ደቂቃ ይመስለኛል እና በሁለቱም ቁጥራዊ መረጃው አለ። ነገር ግን በየ15 ደቂቃው ስናየው ግን ከፍተኛዎቹ ጎሎች የሚቆጠሩበት ሁለተኛው 45 ላይ ያሉት ሶስት የጨዋታ ክፍለ ጊዜዎች ነው። 21 የመጨረሻው 15 ደቂቃ ላይ ይቆጠራል። ከዛ መሀል ላይ ያለው ከ60 እስከ 75 ደቂቃ ያለው እዛ ላይ 19% የሚሆነው ጎል ይቆጠራል። 15 21% ደግሞ እንደገና ከ46ኛው እስከ 60ኛው ደቂቃ ባለው ሰዓት ውስጥ ይቆጠራል ጎሎቹ። እነዚህ ቁጥራዊ መረጃዎች በራሱ ጨዋታው ምን ያህል
ትርጉም አለው፣ እንደ ሙያተኛ ይተነተናል።
አይደለ? በጣም ዛሬ እንግዲህ የዚህ ፕሮግራም አንዱ ዓላማ እንደዚህ አይነት ቁጥራዊ መረጃዎችን ለአድማጭ ተመልካቹ የበለጠ ግልጽ ማድረግና ለተጫዋቹም ለአሰልጣኙም ደግሞ ተጨማሪ ግብአቶችን መስጠት ነው የሚሆነውና እንደዚህ ነው ቁጥሮች እየተናገሩ ያሉት ኢትዮጵያ ፕሪሚየር ሊግ ላይና ጥሩ ነገሮች በአብዛኛው እየተመለከትን ይመስለኛል።
እውነት ነው። ጎሎቹ የሚገቡባቸው አሁን ቅድም እንዳነሳው በመጀመሪያው 45 መጠነኛ ጎሎች ነው የሚገቡት። እንዳልከው 40% ድረስ ገብቷል። ከዛ በኋላ ደግሞ 60% ገብቷል። የመጀመሪያዎቹ የገቡበት ምክንያት በተለይ ደግሞ ከመጀመሪያዎቹ 45 መጀመሪያዎቹ 15 ደቂቃዎች የሚገቡ ጎሎች አሉ። እነዛ ምክንያትነት አላቸው። አንደኛ አይምሯዊና አካላዊ ዝግጅትህ ከ game አጠቃላይ መንፈስ ጋራ፣ ከ game ኡ vibe ጋራ ከመሄዱ በፊት እና በዛ ልክ ደግሞ የተዘጋጀ team መካከል ያለ ልዩነት ነው። ፈጥኖ ጎል የሚያገባ team ጎል ለማግባት የሚያስችለውን አእምሯዊና አካላዊ ስራዎችን ጨርሶ game ኡ በሚፈልገውና ያ game በሚፈልገው ደረጃ well prepared ሆኖ ገብቷል ማለት ነው። አንደኛው ደግሞ ገና ነው፣ ያልተሰራ ስራ አለው።
ከዚህ በፊት በነበረን አንድ ፕሮግራም ላይ፣ የመጀመሪያ ፕሮግራማችን ላይ ይመስለኛልና የጠቀስከው ነገር ነበር። እዚህ ከማሟሟቅ ጋር ተያይዞ ሰዎች አካላዊና አእምሯዊ እንትናቸው ዝግጁ ካለመሆን ጋር ተያይዞ ጎሎች ይቆጠራሉ የሚል ግምት አስቀምጠህ ነበረ እና አሁን እሱን የበለጠ ደግሞ የሚያሳይ ቁጥር አለ እዚህ። የመጀመሪያው አሁን ሶስቱ የጨዋታ ክፍለ ጊዜዎች ላይ ከፍተኛዎቹ ጎሎች ይቆጠራሉ። በስድስት ነው እንግዲህ የምንከፍለው። ስለዚህ አራተኛ ላይ የሚቀመጠው የመጀመሪያው 15 ደቂቃ 16% የሚሆነው ጎሎች የሚቆጠረው እዛ ጋ ነው እና የበለጠ እንድታስረዳ።
ይሄ በሁለቱ team ኦች መካከል ያለ የዝግጁነት ልዩነት ነው። እንግዲህ ወደ game በሚገባበት ሰዓት ብዙ የሚሰሩ ስራዎች አሉ። መጀመሪያ ነው የሚያልቁት እነኚህ tactical፣ technical ምናምን የሆኑ ነገሮች በሙሉ መጀመሪያ የመጨረሻውን ልምምድ በምሰራበት ሰዓት አልቋል። እዛ ጋር ምንድን ነው የሚባለው መሰለ፣ የመጨረሻው ልምምድ ሁልጊዜ game ኡን መምሰል አለበት ይላል። የመጨረሻው ልምምድ game ኡን ነው መሆን ያለበት። የምትሰራው shadow team ከተጋጣሚ ያጨዋወት ጋር ተመሳሳይ የሆነ task ለልጆቹ ትሰጣለህ። ያ ተመሳሳይ የሆነ task ነው ዋነኛው team challenge እንዲያደርገው የምታደርገው። ያ ማለት እዛ ጋር አልቋል። ከ24 ሰዓት በፊት ሊሆን ይችላል፣ ከ48 ሰዓት በፊት ሊሆን ይችላል። አሁን ወደ game በምትገባበት ሰዓት 24 hour ከ48 ሰዓት በውስጥ የሚሰሩ ከ12 በላይ እንትኖች አሉ፣ ስራዎች አሉ። Specially በውድድር ቀን ደግሞ 10 ስራዎች ይሰራሉ።
10 ስራዎች የሚሰሩ በጣም important የሆኑ ስራዎች አሉ። የመጨረሻዎቹ psychological እና aware የማድረግ ስራዎች ናቸው። የመጨረሻዎቹ የማስታወስ፣ የመጨረሻዎቹ የ motivation ስራዎች ናቸው። በዛች ሂደት ውስጥ እንግዲህ የሰው አይምሮ ከውቅያኖስ በጣም ሰፊ ነው፣ በጣም ሰፊ ነው። የሆነ ጥግ ላይ ምን እንዳለ አታውቅም። አንድ ተጫዋች ውስጥ ያ ልጅ ወደ ዛ game mood ውስጥ እንዲገባ ለማድረግ የሚሰሩ mutual ስራዎች አሉ፣ personal ስራዎች አሉ። እነኛ ነገሮች በ facial expression የምታያቸው ነገሮች አሉ። በ gesture፣ ይሄ በሰውነት እንቅስቃሴው የምታያቸው ነገሮች አሉ። ፊቱ ላይ በምታያቸው ነገሮች ቶሎ ብለህ ያን ልጅ click አድርገህ ወደ ቦታው መመለስ መቻል አለብህ። ያ ሳይሰራ ሲቀር በሁለቱ በተሰራና ባልተሰራ team መካከል ያለ ልዩነት ማለት ነው። በመጀመሪያዎቹ 15 ደቂቃ ግብ ሲቆጠር፣ ከዛ በኋላ በሚቀጥሉት 15 ደቂቃዎች ውስጥ team ኦች የመጀመሪያዎቹ አንዳንዴ ይሄ adaptation የሚባል ነገር አለ አይደለም? የተጋጣሚን አጨዋወት የምታጠናበት ወይም ደግሞ ከፍተኛ pressure ያለው ከሆነ ያን absorb እያደረግክ የ team ህ ውጤት ሳይበላሽ ወይም ደግሞ አጠቃላይ structure ሳይበላሽ የምትጓዝበት ነው 15 ደቂቃ። ከዛ በኋላ ሌሎች ነገሮች አስበህ ወደ ማጥቃት የምትሸጋገርበት ነው። የመጨረሻው ሶስተኛው 45 አለ። ሶስተኛው 45 ላይ ደግሞ ሶስተኛው 15 ማለት የመጀመሪያው 45 የመጨረሻ 15 ደቂቃ ላይ ደግሞ ሌሎች የሚሰሩ ስራዎች አሉ። እኔ ብዙ ጊዜ በባህሪዬ game plan በማድረግበት ሰዓት የ game one plan አራት ጊዜ ከፋፍለዋለሁ። አንዳንዴ ስድስት ጊዜ ከፋፍለዋለሁ። ስድስት ጊዜ መከፋፍልበትና አራት ጊዜ መከፋፍልበት ምክንያቶች ስላሉኝ ነው። የተጋጣሚን አጠቃላይ norm ያለበትን norm፣ ያለውን quality of players፣ ያለውን ደረጃ፣ እንደ ቡድን የሚጫወተውን ጨዋታ፣ እነኝን በሙሉ ግምት ውስጥ በማስገባት በስድስት ወይ በአራት ከፍላቸዋለሁ። የመጨረሻዎቹ 15 ደቂቃ first half ላይ እኔ ብዙ ጊዜ rest የማደርግበት ሰዓት ነው። ለ midfielder ኤ የምሰጠው እንትን ይኖራል። የመጀመሪያዎቹ 15 ደቂቃ ላይ በጣም high intensive ሄጄ ከሆነ ሶስተኛው 15 ላይ conditional ነው ብዙ ጊዜ የኔ እንትን። በሁለቱ 15 ደቂቃዎች ውስጥ ያለው የውጤት ሁኔታ አስፈላጊ በሆነ መንገድ ሶስተኛውን 15 እጠቀምበታለሁ። ለምሳሌ ቆሜ መጫወት ካለብኝ ቆሜ ኳሱን ብቻ ማሮጥና ተጋጣሚ exhaustion ውስጥ እንዲገባ አደርጋለሁ። ከፍተኛ የሆነ ፍጥነት ግብ አስቆጥሬ ከሆነ ከፍተኛ የሆነ ፍጥነት ውስጥ በሚገባበት ሰዓት ምን ይዞ ይገባል? Lactic ይዞ ነው ወደ መልበሻ ክፍል የሚገባው። በዛ ሰዓት እኔ አንጻራዊ release ስላደረግኩኝ፣ ልጆቹ oxygenational ጥሩ እንትን ስላሉ፣ ቀደም ሲል በ high intensity የተሰራውን ስራ ወደ CP ስለተቀየረ፣ CP ደግሞ oxygenation ስለሆነ ስገባ ልጆቹ ጋር ምንም አይነት muscle soreness እንዳይኖር ያደርገዋል ማለት ነው። ተጋጣሚ ግን ያንን ነገር ተሸክሞ ነው የሚገባው እንዳለ lactic ኡን፣ ምክንያቱም እንቅስቃሴ ይፈልጋል፣ በ lactic oxygenation ይፈልጋል። Release አድርግ ወደ CP፣ ወደ creatine phosphate ለመቀየር ማለት ነው። ይሄ ከፕላን አንጻር ነው፣ conditional ነው የምልህ ለዚህ።
Okay። እስቲ ሌላ በጣም የገረመኝን ቁጥራዊ መረጃ ስመለከት ያገኘሁት ምንድን ነው፣ ጎሉን ያስቆጠሩት ተጫዋቾች እነማን ናቸው የሚለውን ስመለከት እንግዲህ ጎሎች በተለያዩ ተጫዋቾች በተለያየ ቦታ በሚጫወቱ ልጆች ይቆጠራል እና ያው በአብዛኛው ከአጥቂዎች ጎል ይጠበቃል። አሁን ኢትዮጵያ ፕሪሚየር ሊግ ላይም የተመለከትነው እሱን ነው። አብዛኛው ተጫዋቾቹ ወይም አብዛኛውን ጎል ማስቆጠር የቻሉት የአጥቂ ስፍራ ተጫዋቾች ናቸው። ነገር ግን በዚህ በዘንድሮ ውድድር ላይ ግን የተመለከትኩት የተከላካይ ስፍራ ተጫዋቾች ጎሎችን እያስቆጠሩ ነው። በኢትዮጵያ ፕሪሚየር ሊግ ላይ ወደ 17 ያህል ጎሎች የተቆጠሩት በተከላካይ ስፍራ ተጫዋቾች ነው። ይሄ ደግሞ በ percent ስትወስደው ወደ 14% የሚሆነው ጎል በእነሱ ተቆጥሯል። የአማካይ ስፍራ ተጫዋቾች ከነሱ ያነሰው ጎል ነው በዚህ ውድድር ዘመን ላይ የተመለከትኩት። እነሱ ወደ 11 13 ያህል ጎሎችን ማስቆጠር ችሏል የአማካይ ስፍራ ተጫዋቾች። ሌሎቹን ቀሪ ጎሎች ማስቆጠር የቻሉት ወደ 87 የሚሆነውን ጎል ማስቆጠር የቻሉት የአጥቂ ስፍራ ተጫዋቾች ናቸው። የኢትዮጵያ ፕሪሚየር ሊግን እንግዲህ በሰባት ጨዋታ አምስት ጎል በማስቆጠር ያሬድ ብርሃኑ እየመራ ይገኛል። መቀሌ 70 እንደርታ እሱ እንግዲህ ያልታሰበ አዲስ መሪ እየተመለከትን ነው። ዝርዝሩ ላይ ለነገሩ አዳዲስ ፊቶች እያየን ነው ያለ ነውና የቀድሞዎቹን እየተመለከትን አይደለምና ዘንድሮ አዳዲስ ፊቶች በጎል አግቢነት እያየን ነው። እና ያሬድ ደርዛ አሉ፣ ሌሎችም ይጠቀሳሉ። ከ midfield ደግሞ ፍጹም አለሙ ዘንድሮ ሶስት ጎሎችን እንደዚሁ ማስቆጠር የቻለበትን ጥሩ ጊዜን እሱም በባህር ዳር እያሳለፈ ይገኛልና አዳዲስ ፊቶችን ዘንድሮ እየተመለከትን ነው።
ነገር ግን በጣም የገረመኝ ግን 17 ያህል ጎሎችን የተከላካይ ስፍራ ተጫዋቾች አግብተዋልና ይሄ ምንን ይናገራል?
እንግዲህ ተከላካይ መስመሩን outsider እና insider የሚለውን እንለያቸው። ምክንያቱም insider ማለት ይሄ center ላይ
በአብዛኛው የመስመር ተጫዋቾቹ ናቸው ጎሎቹ
መሀል ያሉት ማለት ነው። መሀል ያሉት ተጫዋቾች ያው ብዙ ጊዜ ዘለግ ዘለግ ያለና ቁመታም ተጫዋቾች ይመረጣሉ። ምክንያቱም ብዙ ጊዜ የጨዋታዎች term ኦችና የጨዋታዎች moment ኦች ኳስን በአየር ላይ ሊወስድ የሚችልበት እድል ብዙ ስላለ ማለት ነው። ስለዚህ እነኛ ተጫዋቾች ወደ ጎል ሊደርሱ የሚችሉበት የ libero style ድሮ ቀርቷል። አሁን libero የቆመው በማቲያስ ዛመር የሚባል የጀርመን ተጫዋች በቤከንባወር ተጀመረ፣ ዛመር ላይ ነው ያበቃው። ከዛ በኋላ libero ስሙ እንጂ እንቅስቃሴው የለም።
ስለዚህ የምታደንቀው እሱን ስለሆነ እኔም ማደንቀው እሱን ነው። ወደ እኛ ሀገር ግን የመጣው ከሳመር በኋላ ነው።
እኔ እንደውም እኛ ጋር አሁን ሲዳማ ይሄ ክህሎት ያለው እንዳለ አውቃለሁ። ባለፈው እኔ በያዝኳቸው ሶስት ጨዋታዎች ውስጥ እንደዚህ አይነት ስራዎች እንዲሰራ ለማድረግ ሞክሬያለሁ። Open play ላይ ማለት ነው።
እንደዚህ አይነት ተጫዋቾች quality ያላቸው ልጆች እኮ እኛ ሀገር ሊግ ላይ አሁንም አሉ እኮ በደንብ እኮ።
ያንን ግን
እንትኑ አሁን አዲስ የመጣው እንትን ይዟቸዋል።
ደፍረህ እንዲጫወት ማድረግ ነው ዋነኛው ትልቁ ነገር። እና እነኛ ልጆች ወደ ጎል ሊመጡ የሚችሉት በቆመ ኳስ፣ በተለይ ለምሳሌ በቅጣት ምት፣ በሁለተኛ ቅጣት ምት፣ በአንደኛ ቅጣት ምት፣ በኮርና ኳስ ላይ የ center back ኦች ግብ ሊያገቡ የሚችሉበት እድል ይመጣል። በ open play ብዙ advanced ሆነው እንደዚህ የ libero style ን የተጫወቱ ተጫዋቾችን አላየውም። Most of them ግን outsiders እነኚህ full back ኦች ናቸው ወደ ግብ ሊመጡ የሚችሉት። አንዳንዶቹም inverted ሆነው ወደ ውስጥ ስለሚገቡ እነኚህ ልጆች ሊመጡ ይችላሉ። እንግዲህ እነኚህ ልጆች ጎል ለማግባት የሚችሉበት እድል አንደኛ ያው ልክ እንደ ሌሎቹ በቆመ ኳስም ላይ ሊያገቡ የሚችሉበት እድል አለ። Double pass ተጫውተው ከመስመር ተነስተው የሚገቡበት አለ። ወደ ውስጥ ለማጥቃት የሚችሉበት እድል አለ። ከተቃራኒ side በሚመጡ ኳሶች ላይ የተጨራረፉ ኳሶችን ለማግባት የሚችሉበት እድል አለ። ስለዚህ ይሄ የሚያሳየው የ fullback ኦች እንትን አስፈላጊነትና የ fullback ኦች በማጥቃት ውስጥ ያላቸው ወሳኝና important የሆነ ሚናን እየገለጸና እያሳየ ያለበት ነው።
ሚናቸው ወሳኝ
Fullback ለመሆን በመጀመሪያ በጣም stamina ያስፈልጋል። Stamina ማለት በ high intensity ደርሶ recovery run ኡ ታሳቢ ይደረጋል። ምክንያቱም ከኋላ ላይ backfire የማያደርግ ነገር ስላለው፣ በጨዋታ ሂደት ውስጥ የእሱ ክፍት ቦታ መጠቂያ ስለሆነ፣ በዛች ቦታ ላይ የተጋጣሚህም በረኛ ጨዋታ የሚያስጀምረው እሱ ላይ ስለሆነ፣ እንደዚህ አይነት ነገር ደግሞ backup ለማድረግ systematically እንደ ቡድን የሚሰሩ ስራዎች አሉ፣ እንደ በረኛ እንደ group የሚሰሩ ስራዎች አሉ። እንደ ግል ደግሞ የተሰጠ task አለ። ለምሳሌ ቀጥ ብሎ መጥቶ ከሆነ ሲመለስ ወደ መሀል ነው የሚመለሰው። ለምን? የእሱን ቦታ የሚዘጋለት መሀል የነበረው full እንትኑ ማን ነው?
Skimmer ኡ
Skimmer ኡ ወደዛ ሊሄድለት ይችላል። አሊያም ደግሞ የቀኝ ወይ የግራው libero shift ስለሚያደርግ የእሱን ቦታ ለመዝጋት ግድ ነው፣ ወደዛ ይሄዳል። የቀኝ ወይም የግራ full እንትኑ center back ኡ በሚወጣበት ሰዓት skimmer ኡ ነው ወደኋላ የሚመለሰው። ወደኋላ ሲመለስ የ skimmer ኡ ቦታ ክፍት ነው። ያቺ ቦታ መዘጋት አለባት። ሁልጊዜ ስንናገር triangle shape መኖር አለበት። ጎሉ በሙሉ የሚዘጋው በዛች ብቻ ነው። ስለዚህ እንደዛ አይነት እንትን አለ። ስለዚህ የእነሱን ትልቅ ሚና በዓለማችን ላይ ብቻ አይደለም በእኛም ሀገር ውስጥ ማየታችን ነው። በጣም በጣም energetic የሆኑ ደስ ደስ የሚሉ ልጆች አይቻለሁ እኔ ሁሉም ክለቦች ላይ። አንዳንድ ቦታ ላይ ደግሞ ከጨዋታቸው አጠቃላይ የእነሱ ግምገማና ለጨዋታው የሰጡት ክብደትና ከጨዋታው ጋር ያላቸው game plan የማይወጡበትም ጊዜ እንዳለ አይቻለሁ።
የሚታሰሩበት ሁኔታ
እና ለምን ምክንያት ስላላቸው ነው። ግን በጣም ጥሩ ጥሩ
ነገሮች ቦታውን ሊሸፍኑ የሚችሉ ልጆች ግን በየቦታ
የአማካዮቹ መስመር ለምንድን ነው በቁጥር ያነሰው የሚለውን ነገር ዝም ብለህ ስታይ አንደኛ ከአጥቂዎች ጋር ያላቸው መናበብ ነው። አጥቂዎች ለአማካዮቹ ክፍት ቦታ የመፍጠር፣ create space አንድ፣ አማካዮቹ ከእነሱ ጋር ያላቸው ተግባቦት ሁለት፣ ለአማካዮቹ በማጥቃት ተስማሚ የሆነ momentum ወይም moment መፈጠር ሶስት፣ አማካዮቹ ያንን ቦታ በፍጥነት በፍጥነት ነው። ሁልጊዜ ፍጥነት አይምሯዊና አካላዊ ፍጥነት ተብሎ እንትን ይባላሉ። Surprise ማድረግ አለበት ተጋጣሚ ከመባነኑ በፊት ነው። የማይባንነው መቼ ነው? በፍጥነት ስታደርገው ነው። ያ ሲኖርህ እንደዚህ አይነት ነገሮች እንትን ሊፈጸሙ ይችላሉ። ግን ለምን ታስረዋል ማለት ነው። ከፊት አጥቂዎቹ ለአማካዮቹ ክፍት ቦታ ለመስጠት የእንቅስቃሴያቸው ሁኔታ በሩን ዘግቶባቸዋል ማለት ነው።
እንጂ ከተከላካዮች ይልቅ አማካዮች ናቸው ቅርብ ለጎል።
ራሳቸው የአማካይ ስፍራ ተጫዋቾቹም የማስገደድ ባህሪም አለመኖር፣ ምናልባት አሁን ላይ እያልክ ላለው ነገር ጥሩ ምሳሌ ሊሆን የሚችለው ፍጹም አለሙ ይመስለኛል። ፍጹም አለሙ አሁን ከአማካይ ተጫዋቾች ሶስት ጎሎችን አስቆጥሯል። በባህሪው በጣም ቶሎ ቶሎ ወደፊት የሚሄድ ተጫዋች ነው። አጥቂዎቹን ሁሉ ሰብሮ ሁሉ ገብቶ መሄድ ይችላል። ደፋር ነው፣ ፈጣን ነው እና ለዛ ትክክለኛው ሰው ፍጹም ይመስለኛል።
አዎ፣ ምናልባት ፍጹም አለሙን አነሳው። እጄን ታጥቤ የሰራሁት 10 ቁጥር ማለት እኔ በኢትዮጵያ ውስጥ የምኮራበት በሱ ነው አንዱ። ፍጹም አለሙን ከፕሮጀክት ነው ያመጣሁት እኔ እንዴ ከፕሮጀክት ነው ያመጣሁት። ጥቁር አባይ ነው ያስገባሁት። ቀስ ብሎ እንዲያድግ ነው ያደረግነው። ከዛ በኋላ አጋጣሚ ተጎዳ። ከጉዳቱም እንዲያገግም አድርገን ቀስ ብሎ ይሄ trauma ው እንዲለቀው እያደረግን ነው ወደ ኮከብነት እንዲመጣ ያደረግነው። ከዛ በኋላ ከኔ እጅ ነው የወጣው።
ደፋር በርቶ ነበር ፋሲል ውስጥ።
ልባም ልባም ተጫዋች እንደሱ አላየሁም።
እግር ኳስን በጣም ቀለል አድርጎ ነው የሚጫወተው።
ኳሱን በደንብ ነው እንትን የሚለው ማንም ብትሆን።
እኔ ፋሲል እያለ ነው የማውቀው ታች ከፍተኛ ሊግ ሲወዳደሩና በጣም ያን ጊዜ ጀምሮ እኔ በጣም አደንቀው ነበረ። ኳስ በአንድ ኳስ ሁለት ሶስት ሰው ቆርጦ መሄድ ይችላል። ልቡ በጣም ደፋር ነው። እግር ኳስን ቀለል አድርጎ ነው የሚጫወተው። እየተዝናና እየሳቀ ነው እኮ ኳስ ሜዳ ላይ ሳየው የሚጫወተው እና በጣም ይገርመኝ ነበርና ሁል ጊዜ ዘማርያምን ጠይቀው ነበር። ያኔ ፋሲልን የያዘው እሱ ነው እና ምን አይነት ተጫዋች ነው ምናምን እለዋለሁ እና በቃ ሳየው ከሜዳ ውጭ ደግሞ ስታየው በጣም ዝምተኛ ምን ያለ ተጫዋች ነበረ። አምና ከጉዳት ጋር ተያይዞ ጠፍቶ ነበረ። አሁን እንደ አዲስ እያበራ ያለ ተጫዋች ነው።
እና ይሄንን ክፍት ቦታ ለመፍጠር ማስገደድ የምትለው ነገር አሁን ያም ቢሆን ግን ያንተን አጥቂ የያዘው ተከላካይ አንተ ተደርበህ የምትሄድበት መንገድ እንዳይኖር ጥንቃቄ ያስፈልጋል። አንድ ለሁለት መጫወት የለብህም። አንድ ተከላካይ ሁለት አጥቂ መያዝ የሚችልበት እድል ካለው silly ነው በቃ ስራ ማለት ነው። ስለዚህ ያንን ክፍት ቦታ እንትን ማለት አለብህ። ወደ ውስጥ ስትገባ እሱ መቼ እንደሚገባ፣ ከአንተ ጋር እንዴት double pass እንደሚጫወት፣ ከዛኛው ከመስመር ከሚመጣው አጥቂ ጋር ይሄኛው ከፍቶት በሚወጣው ክፍት ቦታ ላይ በሶስተኛ ኳስ እንዴት ኳስ መውሰድ፣ ያ መሰራት አለበት። ብዙ ጊዜ ስራችን እኔ ስመለከት ብስል ከጥሪያ ነው ማየው አንዳንድ ጊዜ። እና እነኛ ነገሮች አሁን ለምን ይሄን ያክል ጎል ገብቶ የለም ወይ የሚል ነገር ልታነሳ ትችላለህ። ምክንያቶች አሉኝ። እኔ የምተነትናቸው ነገሮች አሉ። ለምን በለኝ፣ 117 ጎል አግብተናል አይደል? በዚች በሰባት ጨዋታ። ስለዚህ አሁን አጥቂ መስመራችን ወይም በማጥቃት ላይ የተመሰረተ የጨዋታ ብሂል አለን የሚለውን ነገር እንድታስብ ያደርግሃል አይደል? ያ ለ novice ወይም ደግሞ በቃ እንትኑ ለሚያደርጉ ሰዎች፣ fun ለሚያደርጉ ሰዎች፣ ለእንደኔ አይነቱ ግን አይደለም። ለምን በ international ጨዋታ ላይ ስንት ጎል እናገባለን? የዚህ ንጻሬ ነው እዛ ጋር የምታየው። ስለዚህ እዛ ማግባት ካልቻልን እዚህ ጋር ብዙ ጎል አገባን። ምክንያቱ ምንድን ነው? የ defensive organization ኣችን ደካማ።
እሺ፣ ወደ በኋላ ላይ እንምጣበትና እንዴት ገባ ለምን ገባ የሚለው ላይ ወደዛ የምንመጣ ይሆናል።
ስለዚህ ይሄ ነው። አጥቂዎቹ ደግሞ ከፊት ላይ ብዙዎቹን ጎል አግብተዋል። ያው የአጥቂ ስራ እንደ team ነው የሚንቀሳቀሰውም፣ support የሚደረገውም ከኋላ ባሉት እንትን ነው፣ ከኋላ ባሉት አማካዮች ነው። አማካዮቹ በሌላኛው ጎን መስጠትን ብቻ እንጂ መቀበልን ማሰብ አለባቸው። ቅድም ካነሳ 13 ጎል ብቻ ነው ያገቡት አይደለም። ለጎል ማገናኘት ብቻ ሳይሆን ሁልጊዜ አጥቂው ከተያዘ ያ team እንትን ብሎ በቃ ቆሞ ታየዋለህ። በተለይ በቀደም የመጀመሪያው 45 የመቻልን ጨዋታ በደንብ ልብ ብለህ አይተው ከሆነ አጥቂው መንቀሳቀስ ስላልቻለ፣ ቦታውን መክፈትም መዝጋትም ስላልቻለ የመጀመሪያ 45 ላይ team ኡ ቀጥ ብሎ ቆሞ ነበር። በኋላ ግን መከፈት ጀመር። ወደ ግራ፣ ወደ ቀኝ፣ ወደ መሀል diagonal ሩጫዎች ምናምን ሲበዛ ብርግድግድ አለ እና ያ team እንትን አለ። ለምን shift እንድታደርግ ይዞ የሚያስገድድህ ነገር አለ።
እና አብዱል ከሪም እና ዮሐንስ ማስገደድ ጀመሩ። ከዛ በኋላ
እና አብዱል ከሪም ራሱ አሁን ማን ላይ ነው በረኛው ባንክ ላይ በረኛውን ሁሉ ማን ነው
ከባንክ ሲጫወቱ
ከባንክ ሲጫወቱ ፍሬውን ጥሎታ ያገባው በጣም የሚደንቅ ነው። ስለዚህ
እንደሱ አይነት creativity ያላቸው midfielder ኦች ያስፈልጉናል ብዬ አስባለሁ። አሁን መድን ላይ ስትሄድ ወገን ያለ ፍጹም እዚህ አጥቂው በጣም በተቸገረ ጊዜ አሁን እኔ እንጃ ratio በደንብ ብናይ ከባህር ዳር ውስጥ እኮ ከአጥቂዎቹ በላይ ፍጹም ብዙ ጎሎችን ይስታል።
እና ያን የሚያደርጉ አንዳንድ የግል አቅሙን የግል እንትኑን ተጠቅሞ እየሄደ እያስገደደ ነው። ከሪም አምና ኢትዮጵያ ቡና ውስጥ ኢትዮጵያ ቡና በተለይ ከሁለተኛው ዙር ላይ በጣም ጎልቶ እንዲወጣ ያደረገው ቁልፉ የ team ኡ ተጫዋች የነበረው ከሪም ነው። የከሪም ኳሶች ናቸው በጣም አስቸጋሪ የነበሩት። ከአጥቂዎቹ በላይ ሄዶ ይሞክራል። በተደጋጋሚ ጊዜ ኳሶችን ያዘጋጃል። ጎሎች ይፈልጋል፣ ያሸታል። እና እንደዚህ አይነት creative የሆኑ ተጫዋቾችን እኛ ሀገር ላይ የማግኘት፣ እኛ ሀገር ላይ ብቻ ሳይሆን ባለፈው ልነግር ሞክሬያለሁ፣ የዓለም እግር ኳስ ላይም እየጠፉ ያሉ passer ኦች ብቻ የበዙበት ናቸውና እንደዚህ ፈጣሪ የሆኑ ተጫዋቾች፣ ብዙ ክህሎታቸው ከፍተኛ የሆኑ ተጫዋቾች ጨዋታን ይዘው መውጣት ልዩነት መፍጠር ይችላሉና አሁን መቻል ላይ ከሪም ይህንን እያደረገ ያለ ይመስለኛል። ዮሐንስ ይህንን ያደርጋል። ሲፈልግ ይነጥቃል፣ ሲፈልግ አብዶ ሰርቶ ይሄዳል። ኳሶች ማዘጋጀት ይችላል። እንደዚህ አይነት ትርጉም ያላቸው ተጫዋቾች ሀገራችን ላይም ዓለም ላይም በብዛት እየጠፉ ያሉ ይመስለኛል። እንዲህ አይነት ልጆች ሲመጡ ደግሞ
ዓለም ላይም እኮ አሁን ለምን እንደሆነ ታውቃለህ? እንደዚህ አይነት ተጫዋቾች የጨዋታውን frequency ይቀይሩታል። Pass በምታደርግበት ሰዓት pass አንዳንድ ጊዜ predictable ነው። ይሄ third man combination እና fourth ታመጣ ነው unpredictable የሚሆነው እንጂ ቀጥታ እኔ ከአንተ እኔ የምቀበል መሆኑንና የእይታ መንገድ ካየው predictable ነው፣ ወዲያው intercept ለማድረግ ይቻላል። እንደዚህ አይነት ግን ተጫዋቾች የጨዋታውን frequency ይቀይሩታል። የጨዋታ frequency በተቀየረ ጊዜ ቁጥር ደግሞ የተጋጣሚ አጠቃላይ organization ምን ይሆናል? ይበላሻል እና fragmented ይሆናል። ያን ጊዜ ማጥቃትና ግብ የማግባት እድልን ታገኛለህ ማለት ነው። እንደዚህ አይነት ተጫዋቾች ናቸው overload የሚያደርጉት። Overload is best tool of attacking in team work ነው የሚለው። በእግር ኳስ ጨዋታ በ team work ውስጥ best attacking mechanism ነው overload ማድረግ። Overload ለማድረግ ደግሞ pass በማድረግ አይደለም። Pass ካረክ only person እዛ ጋ ነው የምትሄደው። Overload የምታደርገው ግን dribble አድርገህ አጠገቡ ስትደርስ እዛ ጋ ያለውን የተጋጣሚ ቁጥር ነጥቀህ በብልጫ የምታልፍበት እድል ሲኖር ነው። In fact በ pass ም
ይቀንሳል፣ ግን ያኛው የተሻለ
ትቀንሳለህ። ነገር ግን የጨዋታው frequency ምን ይሆናል መሰለ፣ በ pass ላይ የጨዋታው frequency ከፍ ሲል፣ በ dribbling ላይ የጨዋታው frequency ዝቅ ይላል። ይሄ
ለተመልካችም አይስብም።
ይሄ የተጫዋቾቹን አእምሮ ምን ያደርገዋል መሰለ፣ የተረጋጋና እንትን ውስጥ እንዲገባ ያደርገዋል። ወደ ማሰብ ውስጥ እንዲገባ የጨዋታው frequency ይቀየራል ስልህ ለዛ ነው። የሚወስኑት ውሳኔ ደግሞ suddenly ከ team ኡ ጋር በተሰራው ቅንጅት አንጻር suddenly ነው። እንደዚህ አይነትም ነገር ኳሱ ከእግራቸው ሲወጣም አታውቀውም፣ ሲገባም ላታውቀው ትችላለህ። ገብቶሃል አይደለም? ለምሳሌ አሁን የአርሰናል የጨዋታ ሁኔታ ተቀየረ እኮ በቃ። ለምን passer ነበሩ። አሁን በዛ ቦታ ላይ ሲጫወት የነበረውን የአርሰናል 19 ቁጥር ማን ነው? እሱንና ኦዴጋርድን አያይዛቸው ከእሱ ላይ ኳሱን receive አድርጎ ተቀብሎ ወዲያው መጥተው ሲቀበሉት ታያለህ። ኦዴጋርድ ላይ ልትቀማ አትችልም። አንደኛ የልጁ አእምሮ ቀደም ብሎ ነው የሚሰራው። ስራውን የሚጨርሰው ኳሱን ከመቀበሉ በፊት ነው ስራውን የሚጨርሰው ልጁ። ስራውን መጨረስ የማይችልበት ቦታ ላይ ኳስ አይቀበሉም። እንደዚህ አይነት 10 ቁጥር ተጫዋቾች ስራውን ከጨረሱ በኋላ ነው ኳሱን የሚቀበሉ። ፍጹም እንደዚህ አይነት ባህሪ ያለው አብዱልከሪም እንደዚህ አይነት ባህሪ ያለው አብዱልከሪምን ኢትዮጵያ መድን ላይ 2009 ዓ.ም. ከእንትኑ shadow team ኡ ወደ ዋናው team እንዲገባ ያደረግነው እኛ ነን በዚያን ጊዜ። እና እንደዚህ አይነት ተጫዋቾች ስራቸውን ጨርሰው ነው ኳስ የሚቀበሉ። ሽመልስ እንደዚህ አይነት ልጅ ነው። ሽመልስ በቀለ ስራውን ጨርሶ ነው ኳስ የሚቀበለ እንጂ ዝም ብለህ ያው እስኪ ላይ የማይፈልግበት ሰዓት አለ። አሸናፊ ነው። አሸናፊ ድሬዳዋ፣ አሸናፊ ውጭ ያለው ካናዳ አሸናፊ ግርማ ኳስ መቀበል በሚፈልግበት አንተ እንካ ብለህ በምትሰጠው ሰዓት አልፈልግም ይልሃል። ሁለት አጥቂዎችና ሁለት ተጫዋቾች መካከል ሆኖ ደግሞ አምጣ ይልሃል። ምን ማድረግ እንደሚችል ያውቃል። ስራውን ጨርሶ ነው የሚቀበልህ። አንተ ኳስ ሊቀበለኝ ነው ብለህ ቀና ስትል ተጫዋት ይልሃል፣ አልፈልግም ይልሃል። መጥቶ የሆነ ቀዳዳ ውስጥ ይገባና አምጣ ይልሃል። ስራውን ጨርሷል ማለት ነው። ስለዚህ እንደዚህ አይነት ተጫዋቾች በጣም key ቁልፍ ሰዎች ናቸው። የጨዋታውን አጠቃላይ vibe፣ frequency እና ውጤት መቀየር የሚችሉ ናቸው።
እስቲ ወደ ሌላው ርዕሰ ጉዳይ እንግባ። እንግዲህ 117 ጎሎች ተቆጥረዋል ብለን ስንል እንግዲህ ያልተቆጠሩት እንዳሉ ደግሞ ታሳቢ ይደረጋልና የተቆጠሩትን ጎሎች ይበልጥ ግልጽ እያደረግን ለመሄድ እንግዲህ በኢትዮጵያ ፕሪሚየር ሊግ በእነዚህ 56 ጨዋታዎች በየጨዋታው ይሞከሩ የነበሩ ኳሶች ምን ያህል ናቸው ብለን ስንል ወደ 17 ኳሶች በየጨዋታው ወደ ግብ ይሞከራሉና ውጤታማ መሆን የቻሉት ግን በአማካይ ሁለት ጎሎች ናቸው። ይህስ ምን ይነግረናል?
በግብና በግብ ክልል ዙሪያ ላይ መስራት ያለብንን የ finishing ስራ ደካማ ጎን ነው የሚያሳየን። እርግጥ ነው በትልልቅ ቲሞችም ከዚህ ባነሰ እስከ 13 xG፣ እስከ 13 14 ድረስ ይመጣል የእነሱም እንትን። ነገር ግን ከዛ በፊት ነው ገና የጨዋታው እንቅስቃሴ የት ጋ ምን እንደሆነ ተጠናንተው ስለሚመጡ block ያደርጉሃል። እኛም ጋር ያው ቲሞቹ ከሞላ ጎደል ይተዋወቃሉ። በየቲሞች ውስጥ ያሉትን ተጫዋቾች እርስ በርሳቸው ይተዋወቃሉ።
አንዳንድ ቲሞች እኮ አይተህ ከሆነ የኢትዮጵያ ፕሪሚየር ሊግ ላይ የመጀመሪያ ሁለት ጨዋታ ሶስት ጨዋታ ላይ የት ሊደርሱ ነው ምናምን ብለን ካልን በኋላ ከዛ በኋላ ባሉ ጨዋታዎች ላይ ግን ቀጥ እያደረጓቸው የመምጣት ነገር፣ አይቶ የመረዳትን ነገር ኢትዮጵያ ፕሪሚየር ሊግ ላይ ዘንድሮ በደንብ የተመለከትኩ ይመስለኛል። እና እነዛ ቲሞች እያስቸገሩ የሚሄዳቸውን ነገር አቁመዋቸዋል። አይተው የመቀየር ነገርም አሰልጣኞቻችን ላይ በተወሰነ ደረጃ የተመለከትኩ ይመስለኛል።
እና ብዙ ጎሎች መሞከር ከማጥቃት መንገዶች አንዱ፣ ማጥቃትን ከሚገልጹ ነገሮች አንዱ እሱ ነው። የሞከርከው ሁሉ ይገባል ማለት አይደለም። ነገር ግን መግባት የሚገባቸው ደግሞ መግባት አለባቸው። መግባት የማይገባቸው ነገሮች፣ መግባት የሚገባቸውና የማይገባቸው ነገሮች በብዙ ሁኔታዎች ይወሰናሉ። አንዳንዶቹ በ scenario፣ በዛን ጊዜ በሚፈጠረው situation ይወሰናል። ሁለተኛው ደግሞ በተጫዋቾቹ quality እና በበረኞቹ አጠቃላይ የአቋቋም ኳስን የማዳን quality ይወሰናል። ነገር ግን ከ18 ኳሶችን ወይም ሞክረህ 2.6 ምናምን something እንደዚህ አይነት አካባቢ ግብ ገባ ማለት which is ጥሩ ነው፣ አጥጋቢ ነው ነገርየው ስታየው። ግን ከዛ በላይ
ለእኛ ሀገር እኛ ላለንበት አጠቃላይ ሁኔታ አንጻር ስታየው የተሻለ ሊባል የሚችል።
አንዳንዶቹ ከ technical poorness፣ ከ position፣ የማይመታው እግር ከኳስ ርቆ በተገኘ ጊዜ
በተደጋጋሚ ጊዜ የምታነሳቸው የሰሞኑ ግምገማዎቻችን ላይ
Position ነው። Body position ሁልጊዜ important ነገር ነው። በማንኛውም ጨዋታ ላይ የሰውነት position ከተበላሸ ያችን position እስከምታስተካክል የምትወስዳት fraction of second ለተጋጣሚ overtake እንዲያደርግ ያደርጋል። ስለዚህ body position important ነገር ነው። በማንኛውም ሰዓት ለመቀበል የተዘጋጀህበትን ቦታ ሳታስበው በሌላ አቅጣጫ የምትቀበል ከሆነ harassment እንትን ውስጥ ትገባለህ፣ pressure ውስጥ ትገባለህ፣ ትቀማለህ። ከዛ turnover አደረገ፣ turnover አድርጎ ደግሞ concede ካደረገ፣ ስለዚህ ሁልጊዜ የኛ አገር ተጫዋቾች ማየት ያለባቸው ኳስ ውስጥ excitement ኡን አይደለም። በእነሱ position ላይ ያለ ተጫዋች እንዴት ነው መጀመሪያ body position ኑን የሚጠብቀው፣ እንዴት ነው ኳስ የሚቀበለው እና ያንን ነው በደንብ ማጥናት ያለባቸው። በረኞች ኳስ ሲሰጡ የመጀመሪያው ማጥቃት እዛ ጋ ነው ያለው። በረኛው በትክክል ለሚሰጠው ሰው ባለው position ላይ ካልሰጠው በስተቀር ችግር ውስጥ ነው የሚገባው። አይተህ ከሆነ በረኞች 45 ዲግሪ ላይ እያየው ለሚሮጥ ተጫዋች ነው የሚሰጡት ኳሱን እንጂ ፊቱን አዙሮ ወደ እነሱ ለመጣ ተጫዋች አይሰጡም። ፊቱን ካዞረ build up ውስጥ ነው፣ ያ counter አይደለም ማለት ነው። ስለዚህ ይሄ በጣም በጣም important ነገር ነው። Body position በመከላከልም body position ነው important ኡ፣ በማጥቃትም the same ነው። ስለዚህ ከነዚህ አንጻር የሚነሱ እና miss የሚደረጉ ብዙ ኳሶችን ታያለህ። እነኛ ነገሮች ግን በሂደት መሰራት አለባቸው። ጎል score ማድረግ ደግሞ በግብ ክልል ላይ እና በግብ ክልል ውስጥ የሚሰሩ ስራዎች conditional በሆኑ ነገሮች በሙሉ የአሰልጣኝ creativity ታከው ከቀኝ ኳስ ሲመጣ፣ ከግራ ኳስ ሲመጣ፣ ከመሀል ሲመጣ፣ ከ half space ሲመጣ፣ ከኋላ ቀጥታ በሚጣልበት ሰዓት እንደዚህ ላይ ልምምድ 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 መስራት አለባቸው። ስንት ማዕዘን አለው? ጎሉን የምታገኝበት በሶስት ማዕዘን ታገኛለህ። 50-50 ታገኘዋለህ። 50 በ50 በግራና በቀኝ ልታገባ የምትችልበት። ዞር ስትል በዚህ ጋር 25%፣ በዛ 75% ይሆናል። ዞር ስትል በዚህ ጋር 10%፣ በዛ 75% ይሆናል። ማን 80 ምናምን percent ይሆናል። ከዛ እየጠበበ በእነኛ angle ኦች ላይ ልምምድ መሰራት አለበት። ይሄ ባለፈውም እያወራነው ነበር። Professional የሆነ እንትን ይፈልጋል፣ ልብ ይፈልጋል፣ professional የሆነ ባህሪ፣ professional የሆነ ስራ ይፈልጋል። ስለዚህ ከዛ አንጻር ነው ይሄ መስተካከል ይችላል። ሊጋችን ማደግ የሚችልባቸው ብዙ ብዙ መንገዶች አሉ፣ ግን knowledgeable መሆን አለብን።
እውነት ነው። ዋናው ነገር አሁን የዚህ ፕሮግራምም ትልቁ ዓላማ እግር ኳስ በቁጥርና በእውነት ላይ የተመሰረተ ነውና ወደዛ አስተሳሰብ እንዲመጣና እግር ኳስን በእውቀት የምናወራበት፣ በእውቀት የምንሰራበት አሰራር በሀገራችን እግር ኳስ ላይ እንዲኖር ማድረግ ነው። ከዛ እንግዲህ ጅምሩ አለ፣ ሌሎች ሚዲያዎችም ይከተሉናል ብለን እናስባለን። ያኔ እግር ኳሳችን ላይ ለውጥ አለ ብሎ ማለት ይቻላልና ብዙዎች እንደሚሉት ያን ያህል የሞተ የደከመ እግር ኳስ እንደሌለን መናገር እንችላለን። ሌላው የገቡትን ጎሎች ስንመለከት እንግዲህ ወደ 12 ያህል ጎሎች የተቆጠሩት በፍጹም ቅጣት ምት ነው። በ56 ጨዋታዎች ወደ ስድስት ያህል ጎሎች በራስ ላይ የተቆጠሩ ጎሎች ናቸው። አብዛኞቹ ጎሎች የተቆጠሩት 16 ከ50 ውስጥ የተገኙ ኳሶች ናቸውና ከጎል ውጭ የተቆጠሩ ኳሶች በጣም ጥቂቶች ናቸውና ብዙዎቹ ቁጥሮች የሚያሳዩት box ውስጥ ጎሎችን score እንደምናደርግ ነውና ከዚህ ጋር ተያይዞ ባለፈው የተወሰነ ነገር ብለሃልና አሁንስ ከነዚህ 56 ጨዋታዎች ቁጥር ላይ በመነሳት ምን ማለት ይቻላል?
Okay፣ አሁን እዚህ ጋር ከማንሳታችን በፊት ቅድም የጨዋታ ክፍሎችን በምንከፋፍልበት ሰዓት ሁለተኛው 45 ላይ ያለውትን ሶስት 15 ደቂቃዎች አላነሳናቸውም። እነኚህም ሁኔታዎች የሚፈጥሯቸው ነገሮች አሉ። ለምሳሌ ተጫዋቾች ለምንድን ነው እሱ እንደመጡ ይሄ fast footwork ይሰሩና sprint ያደርጋሉ? ምንድን ነው የተፈለገው?
ከረፍት በኋላ ሲገቡ።
ሲገቡ፣ ሲወጡ ወደ ሜዳ ይችን ነገር ደጋግሞ ደጋግሞ አንድ ሶስት ጊዜ ምናምን ይሰሯታል። የመጀመሪያው ስራ የ pulse ና ያተነፋፈስን
ወደ ነበረበት መመለስ።
ማንሳት ነው። የደም ዝውውር መጨመር አለበት። የደም ዝውውር ሲጨምር ሙቀት ይጨምራል። ስለዚህ ያን ጊዜ muscle ላይ elasticity ይኖራል ማለት ነው። የመጀመሪያው። Plus ደግሞ ይዘውት የገቡት lactic አለ። በመጀመሪያው 45 ላይ ለምሳሌ ገብቶበት ከሆነ ያ team ያንን ጎል ለማግባት በጣም በከፍተኛ ጫና ሄዶ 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 ይሆናል እና ልክ ሄዶ ቀጥ ሲል ቁጭ ነው የሚለው። ቁጭ ሲል lactic እዛ ውስጥ muscle ላይ ነው እንትን የሚል። Muscle cramping ብዙ ጊዜ የሚመጣው፣ muscle strain፣ ይሄ ጉዳት የሚመጡት ከእንደዚህ አይነት ነገሮችም ስለሆነ ያንን ለመከላከል ነው። ሌላው አእምራዊ ነገርን እንትን ለማለት ነው። Fast footwork በምትሰራበት ሰዓት cone ኡን ላለመንካት ነው አይደለም። ልጁ ትኩረቱ አሁን ምን ይሆናል? ተመለሰ። ትኩረት focus አደረገ ማለት ነው። ወደ ሜዳ ሲገባ focus ሆኗል። ያን ነገር ስራ በሚገባውና በተገቢው መንገድ፣ ከዚህ ሌላ በጣም sophisticated የሆኑ ስራዎች አሉ እና ያልሰራ ተጫዋች ልብ አድርግ፣ ወደ game mental ኡ ወደ game እንትን ውስጥ አልገባም፣ mood ውስጥ አልገባም። ስለዚህ concede ሊያደርግ ይችላል፣ ጎል ሊቆጠርበት ይችላል። ያ እንትን ሁለተኛው በመጀመሪያው 45 ይዞት የመጣው ሁኔታዎች ገብቶሃል አይደለም? ገብቶበት ከሆነ ያ ነገር trauma አለው። ግልጽ ነኝ አይደለም? ከዛ በተጨማሪ ደግሞ ከአሰልጣኞች የሚሰጥ suggestion አለ። አንዳንድ ነገሮች ይኖራሉ። እነኛ ነገር positive ሊሆኑ ይችላሉ፣ negative ሊሆኑ ይችላሉ። እንደዚህ እንደዚህ አይነት ነገሮች plus ደግሞ የ motivation ስራ እነኚህ ነገሮች መሰራት አለባቸው። አንዳንድ ጊዜ እስቲ ተመልከት፣ team ኦች ምን ያደርጋሉ? የመጨረሻ የ motivation ስራ ማን ነው የሚሰራው? ካፕቴን ነው። ተሰብስበው እንደዚህ አንገት ለአንገት ተቃቅፎ ምናምን ሲል ታያለህ። ከሚሰሩ 10 ስራዎች የመጨረሻው እሱ ነው። National team ሲኖር national anthem ለምንድን ነው የሚደረገው? Motivation እኮ ነው። ገብቷል። የአገርህ መዝሙር ባንዲራው እንደዚህ እንትን እያለ በዓለም አቀፍ ደረጃ ላይ እንዲህ ካሜራ ፊት ሆነ እንትን ስትል በቃ ይነዝርሃል። ያ motivate ማድረጊያ ነው፣ በሌላ መንገድ ማለት ነው። Such እንደዚህ አይነት በሁለተኛው 45 በሚገባበት ሰዓት የሚሰሩ የ motivation ስራዎች፣ motivation ስራ ሁልጊዜ መቅረት የለበትም። በሜዳ ውስጥ ትሰራዋለህ፣ ከሜዳ ውጭ ትሰራዋለህ፣ ከመግባቱ በፊት ትሰራዋለህ፣ ቀይረህ ስታስገባ ትሰራዋለህ፣ ስታስወጣው motivation ታደርገዋለህ፣ ትጨብጠውና ታቅፈዋለህ። አይደለም motivate እያደረግከው ነው። ለምን discouragement አለው ወይም grievance አለው። እዛ ውስጥ እንዲቆይ አይፈለግማ። ከጥሩ ሰርቻለሁ coach አቀፈኝ።
አሁን ሁሉም ክለብ ሲጨርሱ ያው የክለባቸውን ስም እየጠሩ እንትን ማድረግ፣ ወደ ሜዳ ሊገቡ ሲሉ የመጨፈር ነገር ምናምን ነገሮች ታያለህ።
ይሄ በጣም እንትን ነው።
ግን ያው ማለት ስላለበት በመርህ ደረጃ ስለተቀመጠ የመባል ነገር እንጂ አንዳንድ ጊዜ አላማው በደንብ የመረዳት ነገር ግን ችግር አንዳንዴ እየጨፈሩ እኔ ይሄ team ይሸነፋል ብዬ የምልበት ሁኔታዎች አሉ። ገብቶሃል። የሚጨፍሩበትን tone ኡ በራሱ በደንብ ሲሆን የሚነግር እንኳን ለነሱ ለአንተ የሚነግርህ ነገር አለና በተገቢ ሁኔታ እየተሰራ ነው የሚል ነገር የለኝም። እኔ ማለት ስላለባቸው እጁን እንዲያደርግና ወደዚህ ፊቱን አዙሮ ስሙን ሊጠራ ይችላል።
ቅድም እየነገርኩ ነበረ። በሰውነቱ gesture ሲያደርግ facial expression ኑን በደንብ ማየት አለበት። 11ዱንም ተጫዋቾችህን በሚገባ እንደዚህ ቁጭ ብሎ አንተ በምታወራበት ሰዓት ሁሉንም ማየት አለብህ። ሁሉም ላይ የተለየ ነገር መኖር የለበትም። አንተ ሁሉንም scan አድርገሃል። በጤናማው ጊዜም እንበል ወይም ደግሞ በሆነ ሰዓት ላይ regress ሲያደርጉ፣ grievance ሲይዝ፣ motivated ሲሆን ያለውን difference እዚህ ውስጥ ያስቀመጥከዋል እና scan እያረክ ነው ልጆችን የምትቆጣጠረው። ከዛ ሲገቡ ጨርሰህ ምን ብለህ አውራን ብለህ የምታበረታታባቸው ብዙ ቃላቶች ይኖሩሃል።
አንዳንድ ጊዜ እኮ ልጆቹ ሲሉ አሰልጣኙ እዛ ሜዳ ውስጥ ሊሆን ይችላል። ማለት ማየው ነው። ልምምድ ላይም ስለሚሄድ፣ ውድድር ላይም ስለሚሄድ በደንብ የምመለከተው የምታዘበው ነገር ስለሆነ ነው የምናገረውና በጣም በጣም መታረም ያለበት፣ መስተካከል ያለ ሀሳቡ ወይ አልገባቸውም ብዬ
የሚሰሩ ስራዎች በጣም በተሰራ team ና ባልተሰራ team መካከል የሚመጣ የጎል ልዩነት ነው። ያ አንዳንዴ ጎል አግብተው ሁለት ጎል ምናምን ያገቡና ሲወጡ ምን ሆናል? Over arousal ትሆናለህ ማለት ነው። ከ normal state ኡ ወጥተሃል ማለት ነው። ያ team ግን ምን ሆኖ ነው የመጣው? Underdog እንደተደረገ ያውቋል፣ እንደተመራ ያውቋል። እሳት ለብሶ ነው የሚጠብቅህ። የመጀመሪያውን ጎል ገና እንደገባ ቋ ካረገ በኋላ ከዛ እከሌ ነው ያገባኸው blame ስትደራረግ ሁለተኛውን ይደግመሃል። ብዙ ጊዜ team ኦች መቼ ነው የመከላከል mentality ያቸውን lose የሚያደርጉት? ይሄንን በደንብ ማወቅ አለብህ።
እስቲ ወደ ዋናው ጉዳያችን እንግባ። ጎሎቹ እንዴትና ለምን ተቆጠሩ?
ሁለተኛው 45 ላይ የመጨረሻዎቹ ላይ lack of concentration ነው ብዙ ጎል የገባው፣ እንደውም ከመጨረሻዎቹ 15 ደቂቃ አካባቢ።
19 ነው፣ ሁለቱ ናቸው 21 21።
እና ይሄ ከባድ ነው። ምን አለ ማለት ነው? Physical exhaustion አለ ማለት። Physical exhaustion በሚኖርበት ሰዓት lack of concentration ይመጣል። ከተሰጠ task ትወጣለህ። ምን ማድረግ እንደሚገባ አታውቅም። ስለዚህ ያን ጊዜ ተጋጣሚ በዛ ይጠቀምበታል። Lack of concentration አለ የለም፣ physical ሁኔታው እንዴት ነው? እዛ ውጭ ያለው coach እሱን ነው scan የሚያደርገው እያንዳንዱን ተጫዋች። ምክንያቱም ሰዓቱ 70 ደቂቃ ከሆነ በኋላ በተፈጥሮ ነው። ለምንድነው 70 ደቂቃ ላይ ሲቀይሩ ታያለህ አይደለም እንዴ? አብዛኞቹ team ኦች የሆነ ነገር ካልተፈጠረ በስተቀር 70 ደቂቃ ላይ የሚቀይሩት ለምን? ያ intensity ጭኖት የገባውን የካሎሪ መጠን አቃጥሎ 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 ልክ የሚወዛወዝበት ሰዓት ነው።
ሲቀንስ
ስለዚህ እያንዳንዱን ተጫዋች ነው scan የሚያደርገው እዛ የተቀመጠ coaching staff በሙሉ። ተጫዋቹ ከተሰጠው task ውጭ የሚወጣ ከሆነ፣ pass ኡ የሚበላሽበት ከሆነ፣ አንገት የሚያቀረቅር ከሆነ፣ ቀና ብሎ ጓደኛውን scan የማያደርግ፣ ተጋጣሚውን የማያይ ከሆነ የሚል ከሆነ ብዙ ነገሮችን በ gesture ታያለህ፣ በ facial እንትኑ በደንብ ትረዳለህ። እና ያን ጊዜ ቶሎ ያንን ነገር ማከም የማትችል ከሆነ concede ልታደርግ ትችላለህ።
እንግዲህ ቀደም ሲል እንደገለጽኩልህ ነው 117 ጎሎች ተቆጥረዋል። የተቆጠሩበትን መንገድ ቅድም የነገርኩ ነው። Box ውስጥ ነው አብዛኞቹ ኳሶች እየተቆጠሩ ያሉትና እንዴት እና ለምን የሚለውን ነገር እናውጣ። በመከላከል በማጥቃት ጊዜ ምንድን ነው የሚናገሩት?
Box ድረስ መግባት best quality ነው። ምክንያቱም box ተጠጋህ ማለት የምትመታቸው ኳሶች በሙሉ በግቡ አፍና በግቡ አፍ ውስጥ ያለ ነገር ነው። Deflect አድርጎ ሊገባ ይችላል። ቀጥታ መተው ሊገባ ይችላል። ብዙ ነገር ሰርተህ የመግባት እድሉ በጣም ሰፊ ነው። Box ውስጥ ገባህ ማለት ትልቁ ነገር በትልልቅ ሊጎች ላይ box መግባት ነው ትልቁ ከባድ ነገር ነው። Box ከገቡ በኋላ ቀላል ነው ለነሱ። ለእኛ ደግሞ box መግባት ቀላል ነው። Box ውስጥ የሚሰራው ስራ ደግሞ ለእኛ በተገላቢጦሽ ከባድ ነው። አንዳንዴ ከ5 ከ50 ላይ ወደ ላይ ሲወጣ ታየዋለህ። ወደ ጎን wide ሲወጣ ታየዋለህ። ሰው ላይ ሲመታ ታያለህ። ለበረኛ እንካ ብሎ ሲሰጡት ታያለህ። ይሄ box ውስጥ መሰራት ያለባቸው ስራዎች መሰራት አንድ እንዳለ ሆኖ ነገር ግን እንዴት ነው box ውስጥ የገባ ነው? መከላከላችን አደረጃጀቱ ደካማ ነው። ይሄን ንጽጽር እናንሳ። መከላከል የአንድ ሰው አይደለም። መከላከል የአንድ group አይደለም። መከላከል የ team ነው። በ team ነው የምትከላከለው። እንደ team ትከላከላለህ፣ እንደ team ታጠቃለህ። ድሮ ነበረ ከርቀት መተህ እንዲህ ከላይ አገባው አላገባው ብለህ እንደዚህ በፀሐይ ሁሉ እያየህ ከላይ አገባው ብለህ እዛው ሜዳ ውስጥ ይሄ kick and run የሚባለው የድሮ ቀርቷል። አሁን የጨዋታ አስተሳሰቡ በሙሉ ተቀይሯል። አሁን ስለዚህ እንደ ቡድን መከላከልን መልመድ አለብን። እንደ በማጥቃት ውስጥ overload ማድረግ tool ነው ብለን ካልን ለመከላከል ደግሞ compactness ነው። Compactness ነው ለመከላከል እንደ team ትልቁ tool።
Overload አድርገህ በአንድ በኩል ጥሰህ ለመግባት best team mechanism ነው ብለህ እንደምታስበው ሁሉ best የሆነው የመከላከል ዘዴ ደግሞ compactness ነው። Compact የምታደርገው ደግሞ እንደ group፣ እንደ team፣ vertically ም horizontally ም ነው። ይሄ ከሆነ ወደ box ለመግባት የሚችልበት እድል እያነሰ ይሄዳል። እኛ ጋር ይሄ ስላልተሰራ በሁለቱ canal ኦች መካከል ያለው ስፋት በቀላሉ ተጫዋቾች ከዛች ቦታ ላይ ተነስተው የመጨረሻውና ዋናውን basement ለማጥቃት የሚችሉበትን እድል ያገኛሉ። በዚህ ሰዓት disorganization ይመጣል። በማጥቃት ጊዜ disorganization ይመጣል። ትልቁ ነገር ደግሞ በእኛ ሀገር ውስጥ በመከላከል ሂሳብ ላይ ብዙዎቹ vulnerable የሚሆኑት የማጥቃት mentality ያቸው በጣም high በሚሆንበት ሰዓት ነው። ይሄ ጥንቃቄ ይፈልጋል። ኳስ ስታጣ ምን ማድረግ እንዳለብህ as a group፣ as a team፣ as a person፣ እንደ ተጫዋች፣ እንደ group እና እንደ team ምን ማድረግ እንዳለብህ ማወቅ አለብህ። መከላከል ማለት ይሄ ነው። ኳስ ስታጣ ምንድን ነው የምታደርገው? የእኛ ሀገር ትልቁ ነገር international ም ጨዋታ ላይ የተመለከትኩትም አሁን እዚህም ላይ በማየው ጊዜ አንድ ዓመት ከምናምንም በላይ ለመስራት በሞከርኩባቸው የፕሪሚየር ሊግ እስከ ዛሬም ወደ 26 ዓመት የማሰልጠን እንትኑ አለኝ እና ኳሱን በሚያጣበት ሰዓት ምን ማድረግ እንዳለበት አለማወቅ ነው። የተጫዋች ትልቁ quality ኳስ ሲያጣ ምን ማድረግ እንዳለበት ማወቅ ነው። ኳስ ስታገኝ ማድረግማ anybody እኮ ይችላል። ኳስ ስታጣ ምን ማድረግ እንዳለብህ ማወቅ ነው ትልቁ ነገር፣ እንደ ቡድን፣ እንደ group፣ እንደ ተጫዋች። ይሄ ከሆነ ወደ box ለመግባት የምትችልበት እድል ይጠባል። Box ውስጥ ከገባህ አሁን ምን ይመጣል ማለት ነው? ያንን ቦታ ሰብረህ ለመግባት የተጫዋች የአሰልጣኝ አይምሮ መስራት ይጀምራል ማለት ነው። ያንን እንዴት ጥሼ እገባለሁ? Compact በምታደርግበት ሰዓት በዚህ በ compactness ጨዋታ አንድ ጨዋታ ተጫውቼ ነበር። ጥቁር አባይ ማን ነው ማርቆስ ዩኒቨርሲቲን ይዤ ከባህር ዳር ጋር ባህር ዳር ሜዳ ላይ ነበር ጨዋታ እና ለተጫዋቾቹ ያስጠናሁት ከኳስ ውጭ ያላቸውን እንቅስቃሴ ነው ያስጠናሁት። በኳስ ውስጥ ያለው እንቅስቃሴ እነሱ ውስጥ አለ። ጎሉን እንዴት ማግባት እንዳለባቸው የተወሰነ ነገር ሰርተናል። ነገር ግን compact እንዴት መሆን እንዳለበት፣ የመጀመሪያው compact ከማን ነው የሚጀምረው? ከአጥቂው ነው የሚጀምረው። አጥቂው አንድ switch እስከሚደረግ ድረስ chase እንዲያደርግ ነው እኔ የማደርገው። አንድ switch እስከሚያደርግ ድረስ ያ team የእኔ team ወደኋላ ፈግፍጎ horizontally ም vertically ም compact እንዲሆን ጊዜውን አገኛለሁ ማለት ነው። ከዛ በኋላ ተጋጣሚን በምዘጋበት ሰዓት የመጨረሻ አማራጩ ወዴት ይሆናል? ወደ መስመር ይሆናል። ወደ መስመር ይሆንና ኳሱን በአየር ላይ ይጥለዋል። ዋምቦ የሚባል የካሜሩን ተጫዋች በረኛ ነበር። ምንም ብዙ አይችልም፣ ግን ረጅም ነው። ተስፋ ሚካኤል ደግሞ በጣም ጎበዝ ነች። ተስፋን ቁጭ አድርጌ ዋምቦን ነው ያስገባሁት። ምን አስቤ ያለው እኔ ተጋጣሚ ካጣ ወደ ውስጥ ስንሰበሰብበት ያለው እድል ምንድን ነው? በአየር ላይ ይመጣል ነው። ስለዚህ ዋምቦ ከአየር ላይ እየለቀመ ኳሱን ይወስደዋል። አሸንፈናቸው ተመለሰ። ስለዚህ ይሄ ከጨዋታ ውጪ ከኳስ ውጪ ተጫዋቹ ምን ማድረግ እንዳለበት መጀመሪያ ማጥናት አለበት በእንቅስቃሴ። ያ ሲሆን የመከላከል አደረጃጀትህ እንደ ቡድን፣ እንደ group፣ እንደ ሰው፣ እንደ ግለሰብ best ይሆናል ማለት ነው። መከላከል by itself ደግሞ የማጥቃት እናት ነው። በውትድርና ሳይንስም እንደዛ ነው የሚለው። በእግር ኳስም if you have a solid defense፣ solid የሆነ ጠንካራ መከላከል ካለህ sharp የሆነ አጥቂ መስመር መስራት ትችላለህ ነው የሚለው።
ሻምፒዮና የሚሆን ቡድን ጥሩ ተከላካይ
ጥሩ ተከላካይ ነው። ለምሳሌ እንደነ ቬንገር፣ ቬንገር ከፊት ወደ ኋላ ይሰራል። ሞሪኖ ከኋላ ወደፊት ይሰራል። ሞሪኖ መጀመሪያ ነው መከላከሉን የሚሰራው፣ መጀመሪያ ነው። ቸልሲም ላይ ሲሄድ አይተው ከሆነ ለዚህ ነው ውጤታማ የሚሆነው ሰውየው። ከኋላ ነው የሚሰራው። መከላከሉን እንዴት ከኳስ ውጪ ነው የሚሰራው እሱ። መከላከሉን ከኋላ እየሰራ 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 የመጀመሪያዎቹ እንትኖች ላይ አዲስ team በገባ ጊዜ የመጀመሪያዎቹ ጨዋታዎች ላይ አያገባም፣ አይገባበትም። አሁን ያንን አይነት ነገር አንዳንድ team ኦች ላይ አያለው። እንደ እኛ ሀገር እንደ ሀዲያ ሆሳዕና አይነት የማይገባበት team ነው። አሁን
ሀዲያ ሆሳዕና፣ መድን።
Clean sheet ይዞ ብዙ clean sheet አላቸው። መድንም clean sheet አለው። አምስት clean sheet አለው። አይገባበትም። አምስት ጨዋታ clean sheet ይዞ ወጥቷል። ባህር ዳርም አራት ይዞ ወጥቷል። ሀዲያም እንደዛው።
ኤሌክትሪክ እንደዚሁ።
ኤሌክትሪክ አራት አለው። ሀዲያ ሶስት አለው። እና እነኚህ ነገሮች ዝም ብለህ ስታይ ይሄ defensive mentality organize መሆን አለበት። ያ ነገር ንጽጽራዊነቱ ከአጥቂው ደካማ ጎን አይደለም መሆን ያለበት። ልብ አድርግ። ከአጥቂው አለመጨረስ አይደለም፣ ወይም ከተጫወትካቸው team ኦች አንጻር አይደለም፣ ከራስህ organization አንጻር ነው clean sheet ሊኖርህ የሚገባው። ያ ሲሆን ለማሸነፍ ቀላሉ መንገድ ሜዳ ውስጥ መፈለግ ትችላለህ። ተረጋግተህ ሜዳ ውስጥ እንደማይገባብህ ሆነህ ከገባህ ይላል best የሆነው የ defensive የ champion mind ማለት ነው። ተረጋግተህ ሜዳ ውስጥ እንደማይገባብህ ሆነህ ከተቀመጥክ እንዴት ማግባት እንዳለብህ ሜዳ ውስጥ ማሰብ ትችላለህ ይላል።
ጊዜ ይሰጣል።
እንዴት
በ own goal ም ልታሸንፍ ትችላለህ።
በቃ እንዴት ማግባት እንዳለብህ ሜዳ ውስጥ ማሰብ ትችላለህ። ነገር ግን እዚህ ጋር እንትን ካለ፣ የሚፈራርስብህ ከሆነ ይሄን ስታደራጅ ማጥቃቱን ትረሳዋለህ። ገብቷል። በቃ ገጠመኝ ይሆናል ማለት ነው። ስለዚህ defense በጣም ሻምፒዮን ለመሆንም
በዘንድሮ ውድድር ላይ ታዲያ እኮ ያንን እየተመለከትን ነው። አብዛኞቹ ቲሞች እኮ ጎሎች የማያስተናግዱበት ጨዋታ ብዙ ነው። መከላከያ መሪው መቻልን ከተመለከትክ እንደዚሁ 50% ያህል ጎል አይቆጠርበትም። በየጨዋታው ደግሞ ጎሎችን ማስቆጠር ይችላል እንደዚሁ እና አብዛኞቹ ቲሞች ጎል የማስቆጠር እንዳይቆጠርባቸው የማድረግ አቅም አላቸው። በአንጻሩ ደግሞ 50% የሚሆኑ ቲሞች ከ average በታች ነው ጎሎች እያስቆጠሩ ያሉት እና ያስ የምን ችግር ነው?
አሁን ይኸውልህ፣ ግብ ማስቆጠር ያለማስቆጠር በሚለው ላይ ቅድም እንዳነሳነው በግብና በግብ ክልል ላይ የምታደርጋቸው ስራዎች በሙሉ በልምምድና በ scenario የተቃኙ መሆን አለባቸው። Most of the time የአንተ team ከመከላከሉ በተጓዳኝ በ box ውስጥ ማድረግ ያለበትን ነገር በልምምድ ላይ በአጫጭርና በጠባብ ሜዳዎች ላይ መስራት መቻል የልጆችህ አይምሮ እንዲፈጥን ይሆናል። የጨዋታ ፍጥነትና pace ከተጋጣሚ አይምሮ በላይ የሚሆነው የተጫዋቾችህ አይምሮ ፈጣን ሲሆን ብቻ ነው። የተጫዋቾችህን አይምሮ ማፍጠን የምትችለው ደግሞ በልምምድ ነው። ያ ልምምድ ምንድን ነው? Space ን መከልከልና በ space ውስጥ በ restriction የምትሰራቸው ስራዎች አሉ። ያንን ነገር ልክ real የሆነ game አድርገው 5v5 versus 2 ወይም ደግሞ 5v5 አድርገህ plus 2 ወይ plus 3 አድርገህ በዛች በ16 ከ50 ውስጥ ብታጫውት አማካዩን፣ አጥቂውና ተከላካዩ ማለት ነው። ያ በጣም አጭር ሜዳ ነው። Intense ለማድረግ ጊዜ አይኖርህም። በዛ ውስጥ ለመወሰን አይምሮ መፍጠን ይጀምራል። መፍጠን የሚጀምረው መቼ ነው? ኳስ ከመቀበል በፊት መስራት ይጀምራል ማለት ነው። ኳስ ከመቀበል በፊት መስራት ከቻለ ተጋጣሚ አንተ ኳስ ከተቀበልክ በኋላ ማሰብ ይጀምራል ማለት ነው። ያ ማለት በለጥከው ማለት ነው። ጨዋታህን ከሱ አይምሮና ቁጥጥር ውጭ ያደረግከው፣ ከሱ mind set ከተደረገበት norm ውጭ ያወጣህበት ማለት ነው። ያንን ስታወጣበት you should have to win the
እስቲ ጠቅለል እናድርገውና 117 ጎሎች በ56 ጨዋታዎች ተቆጥረዋል በኢትዮጵያ ፕሪሚየር ሊግ ላይ። ስለዚህ ይበል የሚያሰኝ ጥሩ ጅምር እንደሆነ ይታወቃልና ለማጠቃለል ግን በጥንካሬ እነዚህ እነዚህ ጥንካሬዎች መቀጠል አለባቸው፣ እነዚህ እነዚህ ድክመቶች ደግሞ መወገድ መቀነስ አለባቸው የምትላቸውን ነገር እናስቀምጥና እናጠቃል።
አሁን ያነሳናቸው ነገሮች አሉ። መቀጠል ካለባቸው ነገሮች ለምሳሌ compactness ቀስ በቀስ እየመጣ ይሄዳል። Compact ስትሆን ሶስት ስትራቴጂዎችን መከተል አለበት አንድ አሰልጣኝ ወይም አንድ team። ያንን compactness እንዴት ነው የምሰብረው? አንድ፣ ከርቀት ትመታለህ። ከርቀት ለመምታት ግን ልምምድ ይፈልጋል። መቼ? ለምሳሌ ገና የመጀመሪያዎቹ 10 ደቂቃዎች ላይ ከ30 ሜትር ላይ መምታት ትችላለህ። 80ኛው ደቂቃ ትችላለህ? አትችልም።
ግን አሁን አልተከለከለም አይደል? Shoot መምታት?
አልተከለከለም፣ አልተከለከለም።
አይ፣ እኔ ፊፋ ምናምን ያገደ ምናምን ነው የሚመስለኝ። ያው ብዙ training ኦች ላይ ድሮ በእውነት ለመናገር በፊት በፊት በነበሩት ጊዜያት በየልምምዱ ሲሄድ መጨረሻ ላይ ሰዓት ተጠብቆ ወይ መሀል ላይ shoot exercise ሲሰራ በደንብ አያለሁ። እንዲያውም አንዳንድ ጊዜ እኔ ካለቀ በኋላ የእጅ አሰልጣኞቹን ማለት ሜዳ ላይ በጣም ሲመቱ ማያቸው ጥሩ ጥሩ መቺዎች አሉና እዛ training ላይ ግን እዚህ እየሳቱ ምናምን ሳይ ለምንድን ነው የማትናገረው ምናምን ብዬ ሁሉ አንዳንዴ እናገራለሁ። እና በፊት አይ ነበር። አሁን ላይ ግን ብዙ training ኦች ላይ ሄዳለሁ፣ shoot exercise በብዛት አላይም እና ታግዷል፣ ተከልክሏል የሚል ነገር ነበረኝና እውነታዎችም የሚያሳዩት fact ኦቹም እኮ እንደዛ ነው። ከርቀት የሚቆጠሩ፣ ከ box ውጭ የሚቆጠሩ ኳሶች፣ ጎሎች በጣም ጥቂት ናቸው እና
ስድስት ጎሎች ገብተዋል። ከ117 ውስጥ ከፔናልቲ ውጭ የገቡ ናቸው። እኔ surprise ያደረግኳት እንትና ማነው፣ አዲግራት ወልዋሎ ያገባት ጎል በጣም ድንቅ ጎል ነው ያገባት።
እንደመጣ
እና የመታበት ቦታ ራሱ የልጁ
ቦታው ነው እኮ ትልቁ እና እሱ የሄደበት
ግራኝ ነው እና በደንብ አክሮ ነው የመታው። ያቺን ኳስ ለማዳን ፍሬው አልቻለም በፍጹም።
በዛ ላይ ኳሱ ፈጣን
ኳሱ ፈጣን ነው። ሙሉ ሰውነቱና ክብደቱን ነው እንትን ያደረገው። ኳስ እግር አይደለም የሚመታው፣ ሰውነት ነው ኳስ የሚመታው። ሰውነቱ አሸናፊ ግርማን አይተኸዋል። ያቺን ነው የምታክለው።
ይህም ልጅ እኮ ተመሳሳይ
የምትመታው ግን አሸናፊ ግርማ አይተኸው በጣም ጥብቅ ነው፣ ሰውነት ነው የሚመታው።
እና እዛው ሳምንት ላይ እኮ እንትና ሰመረ ሀፍታይ
ሰመረ ሀፍታይ አሁን ያቺን ነው የምታክለው፣ ወፍ ነው የምታክለው። የመታችው ምት ግን ከባድ ነው። ስለዚህ ሰውነት ነው ኳስ የሚመታው እንጂ እግር አይደለም። የእኛን እግር ብዙ ጊዜ እስቲ ተመልከት፣ shoot በሚመቱ ጊዜ እግራቸው ብቻ እንጃ ከእግራቸው ትንሽ የተነሳበትን ከፍታ ብታዩ በጣም ትንሽ ነው። ያ ኳሱ ላይ የምታሳርፈው power በጣም ትንሽ ነው ማለት ነው። ይሄ ሰውነትህ እንዲህ ዞሮ ስትመታ ይሄ ካልመታ ክብደትህ ነው መምታት ያለበት እና ክብደትህን ነው የምታሳርፈው። ስለዚህ ሰውነታቸውን አይተው ሲጠመዙ አንዳንዴ አየር ላይ እኮ ይነሳሉ ኳሱን ከመቱ በኋላ፣ አይተህ ከሆነ ከቅርብ ርቀት ላይ ያ ኳስ ጥብቅ ነው። ያ ልምምድ ይፈልጋል፣ ጥንካሬ ይፈልጋል።
ስለዚህ ጠቅለል እያደረግን ነው።
ስለዚህ የቺ ነገር መስተካከል አለባት። አንድ ከማዕዘን የሚመጡ ኳሶች ላይ tactical መሆን ያስፈልጋል። አሁንም ዝም ብሎ እንትን ማለት የለበትም፣ መባከን የለበትም። በ international ጨዋታ አንድም ኳስ አለን እንዴ ከማዕዘን ያገባ ነው ኳስ? ለምንድን ነው የምንበለጠው ታዲያ? ስለዚህ ሌላ mechanism መፈለግ አለብን ማለት ነው። ስለዚህ ኳሱን ማሻማት የለብንም ይህንን ነገር እስከምንሰራ ጊዜ ድረስ። ቲም ኬሂል የሚባል አውስትራሊያዊ ታውቃለህ? 4 ቁጥር የሚለብስ እንትን ምንድን ነው ኤቨርተን የነበረ፣ እንደውም ጎሉን ካገባ በኋላ ሄዳ ባንዲራው ላይ እንዲህ የምትል፣ አጭር ነው ግን በ heading ቴክኒኮቹን እሱ የሰጣቸውን tip ኦች 442 ላይ አለ፣ እንዴት እንደሚጠቀም፣ እንዴት ከረጅጅም ከሆነው ተከላካዩ እንዴት እንደሚያመልጥ፣ መቼ እንደሚያመልጥ። አሁን ለምሳሌ ብዙ ሰው የኛ ሀገር ኮርና ላይ ተመልከታቸው፣ ከመመታቱ በፊት ሲፋተጉ ታያለህ አይደለም? ከተመታ በኋላ የሉም። መቼ ነው መፋተግ ያለብህ? Float እያደረገ እኮ ነው። ያን ጊዜ ረስተውታል። ሁሉም ያው ኳሱን ነው፣ የት ጋር ዞሮ ቤት ጋር እንደሚሄድ
እኛ ሀገርም እኮ ቆጬ ድሮ ስንታየው ጌታቸው ቆጬ፣ በኋላ ላይ አንዱ አለም ንጉሴ፣ አቤጋ አጭር ናቸው። ነገር ግን ከተከላካዮቹ በላይ የዘለሉ ግን ጎሎችን score ያደረጉ በተለይ በተለይ አቤጋ አየር ላይ ሁሉ የመቆየት ሁሉ ባህሪ ነበረው።
Explosive power ኣቸው አንድ ጥሩ ነው። እና ይሄን የ power ስራ ሲሰራ ነው፣ ይሄ plyometric የሚባለው ስራ ሲሰራ ይሄን develop ማድረግ ይቻላል። ነገር ግን መቼ እንዴት የሚለው scenario ሁኔታዎች ናቸው። ዝም ብለህ ብትነሳ ላታገኘው ትችላለህ። የት ጋ ነው መነሳት ያለብህ? የአንተ quality የትኛው ነው? ለምሳሌ አገጭ ነው። ብዙ ጊዜ ለ heading ትልቁ ምልክት አገጭ ነው። አገጭህ ልክ እንደዚህ ከሆነ የአገጭህ ቀጥ ካለ ኳስህ ላይ ነው። አገጭህ ዝቅ ካለ ኳስህ ታች ነው። እንግዲህ የመከላከል ኳስ ሲሆን አገጭ ወደ ላይ መነሳት አለበት። ምክንያቱም ኳሱ ወደ ላይ መሄድ ስላለበት፣ trajectory ው አነስተኛ ከሆነ፣ ቅርብ ከሆነ ተጠልፎ ሌላ ችግር እንዳያመጣብህ ወደ ላይ ታነሳና ኳሱ ላይ እንደገና 50-50 ሽሚያ ትገባለህ። የማጥቃት ኳስ ግን ይሄ ነው። ይሄ እዚህ ውስጥ መደበቅ አለበት ስትነሳ። ይሄ አገጭ ታች ከሆነ ኳሱ ታች ነው። ምክንያቱም ግንባርና አገጭ አንድ ቦታ ነው፣ አንድ ዲግሪ ላይ ነው ያሉት። እንዲህ ስትል ይሄ ወደ ታች ነው መጥቶ እንደ ጥይት ነው እንትን የሚለው። እኔ ብዙ ጊዜ ይሄ quality ነበረኝ እና እንዲህ እየሮጥክ ደግሞ ጨርፈህ የምታገባው ኳስ፣ ቡና እንትና ያገባው ኳስ፣ እንደዛ አይነት ኳሶች ይሄንን በጣም መስራት ይፈልጋል። ሌላኛው fullback ኦች እና halfback ሆነው አንዳንድ የሚጫወቱ ተጫዋቾች ከመስመር ላይ ኳሱን በሚያጥፉበት ሰዓት የሚያጠቁት ቦታ የትኛውን ቦታ ነው? የት ጋ ነው የሚጠቃው? ኳሱ መሰጠት ያለበት የት ጋ ነው? አለበለዚያ ከዛ እዚህ ደክመው መጥቶ ኳሱ ይባክናል። መምጣት የለበትም። በቃ እንደውም ለምን ኳስ ነው የሰጠኸው ለተጋጣሚ።
ከእግሬ ማውጣት ስራ ነው የሚመስለው።
ኳስ ደግሞ ማሸነፊያ መሳሪያ ነው እኮ። ለምንድን ነው አሁን possession በዓለማችን ላይ በጣም ጎልቶ እንዲወጣ የተፈለገበት? መሳሪያ tool ኡ ኳሱ ስለሆነ ኳሱን ከተጋጣሚ መደበቅ ነው፣ መውሰድ ነው። So ስለዚህ ኳስ መስጠት የለብህም። ኳስ መባከን የለበትም። እኛ ሀገር ኳስ በጣም ርካሽ ነው። ራሱ ይሰጥሃል፣ አንተም ትቀበለዋለህ፣ አንተም ትሰጠዋለህ።
ገብቶሃል? ይሄ በፍጹም እንትን ማለት የለበትም። የመስመር ጨዋታዎች በፍጹም የተጠኑ መሆን አለባቸው። ማን ገብቶ ማን ወጥቶ በሶስተኛ ኳስ ያንን ኳስ ማንሳት፣ የት ጋ ነው ኳሱ መጣል ያለበት? ይሄ በስራ መሰራት አለበት። ይሄ 3v1 በጣም በጣም ብዙ sophisticated የሆኑ drill ኦች አሉ። ከሁኔታዎች ከራስህ team ጋራ አያይዘህ እነኚህ ነገሮች መሰራት አለባቸው ብዬ አስባለሁ። ከዛ ውጪ ከጎሉና ከቴክኒኮቹ እንትን ብዙ መሻሻል ያለባቸው ነገሮች እንዳሉ ሆኖ ግን በጣም የዳበረው ብዙ ነገር እንዳለን ግን የሚያሳይ ነገር አለ። እነኛን ነገሮች ማስቀጠል፣ የጎደለንን እያየን መሙላት ይገባናል ብዬ አስባለሁ።
እንግዲህ ለዛሬ የነበረን ሰዓትም ስለሌለን ከዚህ በላይ መሄድ አንችልም። በቀጣይ ሮብ በሚኖረን ልዩ ፕሮግራም ላይ ግን ሌሎች እንግዶችን ጋብዘን እንዲሁ ሰባቱ ሳምንት እንዴት አለፈ የሚለውን ደግሞ የሌሎች ባለሙያዎችን እይታ ይዘን የምንመጣ ይሆናል። ለዛሬ ግን እዚህ ላይ እናብቃ።
እሺ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት በኢትዮጵያ ፕሪሚየር ሊግ የሰባት ሳምንት ጨዋታዎች የተቆጠሩትን 117 ጎሎች በተመለከተ በአሰልጣኝ አረጋዊ ወንድሙ የተሰጡትን ሙያዊ ትንታኔ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።